ከ2 ወር በፊት በተካሄደው የአሜሪካው ፕሬዝዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ ከ6 ቀናት በፊት በይፋ ስልጣን ተረክበዋል። ከ8 ዓመት በፊት 45ኛው የአሜሪካው ፕሬዝዳንት ሆነው ቃለ መሐላ ፈጽመው የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣናቸውን ለጆ ባይደን አስረክበው ነበር። ከ4 ዓመት ረፍት በኋላ ዳግም የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ በበርካታ ጉዳዮች ዙሪያ አዳዲስ ውሳኔዎችን እያስተላለፉ ይገኛሉ። ካሳለፏቸው ውሳኔዎች መካከልም በተለያዩ ወንጀሎች ተከሰው የእስር ትዕዛዝ የተላለፈባቸው እስረኞችን መፍታታቸው አንዱ ሆኗል። ዶናልድ ትራምፕ ጓደኛንና የአሜሪካ ሕግ አውጪ ምክር ቤት አባል የሆኑት ሊንድሲ ግራሃም ከሲኤንኤን ጋር በነበራቸው ቃለ መጠይቅ ዶናልድ ትራምፕ ሁለት መሰረታዊ ስህተቶችን ወስነዋል ብለዋል። ዶናልድ ትራምፕ የተሳሳተ ውሳኔ አሳልፈዋል ከተባሉት ውሳኔዎች ውስጥ ግልጽ የወንጀል ፈጽመው ፍርድ ቤት ጥፋተኛ የተባሉትን በይቅርታ መፍታት ወንጀለኞችን ያበረታታል ተብሏል። ሌላኛው ዶናልድ ትራምፕ ስህተት ሰርተዋል የተባሉበት ጉዳይ የቀድሞ የአሜሪካ ባለስልጣናት ላይ መንግስት ያደረገው የነበረውን የደህንነት ጥበቃ ያስቀሩበት ነው። የመንግስት ጥበቃ ከተነሳባቸው ባለስልጣናት መካከልም የቀድሞ የሀገሪቱ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እና የደህንነት አማካሪው ጆን ቦልተን ዋነኞቹ ናቸው። ሁለቱ ባለስልጣናት በቀድሞ ፕሬዚዳንት ጆ ባይደን አስተዳደር ወቅት ከኢራን የግድያ ሙከራ ሊፈጸም ይችላል በሚል ልዩ የደህንነት ጥበቃ ሲደረግላቸው ነበር። ሌላ ዜና፣ የቤላሩስ ፕሬዚዳንት የትራምፕ ወደ ዋይት ሃውስ መመለስ በአውሮፓ ላይ ችግር ሊፈጥር እንደሚችል አስጠነቀቁ። የቤላሩሱ ፕሬዚዳንት አሌክሳንደር ሉካሼንኮ በቅርቡ የዩናይትድ ስቴትስ አቻቸው ዶናልድ ትራምፕ ወደ ቢሮ መመለሳቸው ለቤላሩስ ሳይሆን ለአውሮፓ ችግር ሊፈጥር እንደሚችል አስጠንቅቀዋል። አሁን ትራምፕን እንዴት መቅረብ እንዳለብህ አይታወቅም ሲሉ ሉካሼንኮ በሀገሪቱ ፕሬዝዳንታዊ ምርጫ ድምፅ ከሰጠ በኋላ በዋና ከተማዋ ሚንስክ ለጋዜጠኞች ተናግረዋል። ከ1994 ጀምሮ የቤላሩስ የመጀመሪያውና ብቸኛው ፕሬዝዳንት ሉካሼንኮ በእሁዱ ምርጫ ቀርበዋል። ወደፊት አውሮፓውያን ከባድ ነገር ይገጥማቸዋል። በትራምፕ መመለስ ችግሮቹ በቤላሩስ ውስጥ አይሆኑም፣ በአውሮፓ ውስጥ ይሆናሉ፣ ቀድሞውንም ጀምረዋል ሲሉ አክለዋል። ሉካሼንኮ ባለፈው ሳምንት የትራምፕን በዓለ ሲመት ተከትሎ ዩናይትድ ስቴትስ አውሮፓን ለብዙ አስርተ ዓመታት ወይም ምዕተ ዓመታት ማገገም በማይችልበት መንገድ እንደሚይዙ ተናግረዋል። ከአውሮፓ ሕብረት ጋር ለመወያየት ፍላጎት እንዳላቸው አጽንኦት ሰጥተው ተናግረዋል። አውሮፓ ፖሊሲ ለመቅረጽ ምክንያታዊ መንገድ እንዳላትም ጠቁመዋል። ሐማስ ይለቀቃሉ ከተባሉ 33 የእስራኤል ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱን አስታወቀም። የፍልስጤሙ ታጣቂ ቡድን ሐማስ ከ2 ሳምንት በፊት ከእስራኤል ጋር በደረሰው የተኩስ አቁም ስምምነት መሰረት በፍልስጤማውያን እስረኞች ተለውጠው ይለቀቃሉ ከተባሉት 33 ታጋቾች ውስጥ የ25ቱን ስም ዝርዝር ለአደራዳሪዎቹ መስጠቱን ሮይተርስ የሐማስ ባለሥልጣንን ጠቅሶ ዘግቧል። ባለሥልጣኑ በጋዛው የተኩስ አቁም ስምምነት መሰረት አደራዳሪዎቹ በሕይወት ያሉ የ25 ታጋቾችን ስም ዝርዝር ተቀብለዋል ማለታቸውን ዘግበው ጠቅሷል። መካከለኛው ምስራቅን ያመሰቃቀለውና ለ15 ወራት የዘለቀውን ጦርነት ያስቆመው የተኩስ አቁም ስምምነት መድረሱን ተከትሎ ታጋቾች በፍልስጤማውያን እስረኞች እየተለወጡ መፍታት ላይ ናቸው። የተኩስ አቁሙ ተግባራዊ በሆነበት የመጀመሪያው ቀን ሶስት ታጋቾቿ በ90 ፍልስጤማውያን እስረኞች ሲለወጡ፣ ባለፈው ቅዳሜ ደግሞ አራት ታጋች የእስራኤል ወታደሮች በ200 የፍልስጤም እስረኞች ተለውጠዋል። ለ6 ሳምንት በሚቆየው የጋዛ ተኩስ አቁም ስምምነት የመጀመሪያው ምዕራፍ 33 የእስራኤል ታጋቾች እንደሚለቀቁና 2000 ገደማ ፍልስጤማውያን እስረኞች ከእስራኤል እስር ቤቶች እንደሚለቀቁ ይጠበቃል። በግብፅና ኳታር የተመራውና ሞቅ ቀዝቀዝ እያለ ለወራት በተካሄደው ድርድር የተደረሰው ተኩስ አቁም ስምምነት በህዳር 2023 ለአንድ ሳምንት ከቆየው ተኩስ ጋብ የማድረግ ስምምነት ወዲህ ውጊያውን ለመጀመሪያ ጊዜ አስቆሞታል። በመጀመሪያው ዙር ሐማስ 33 ታጋቾችን በእስራኤል እስር ቤቶች ታስረው የሚገኙ በመቶ የሚቆጠሩ ፍልስጤማውያን ለመለወጥ ተስማምቷል። በሁለተኛው ዙር ሁለቱ ወገኖች የቀሩ ታጋቾች በሚለቀቁበትና እስራኤል ጦር ለ15 ወራት በዘለቀው ጦርነት በአብዛኛው ከፈራረሰችው ከጋዛ በሚወጣበት ሁኔታ ይደራደራሉ። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በመክፈት 1200 ሰዎችን መግደሉና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በከፈተችው ዘመቻ 47,000 በላይ ፍልስጤማውያን ተገድለዋል።